ሰላም እንዴት ናችሁ የቻናል ቤተሰቦች ሁሉ ሰላም አለሁላችሁ። ዛሬም እንደተለመደው እንግዲህ እናንተን ዘና ፈታ ያደርጋሉ ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። አብረን ዘና ፈታ እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህንን ቪዲዮ ከመጀመራችን በፊት like እናደርጋለን። ወደ ቪዲዮ። ሙሉ የቤተሰብ ኦርኬስትራ። Wow፣ የሚገርም ነው። የቤተሰብ ነፃነታቸው ምናምን ቢዝነስም ነው። ሙሉ ኦርኬስትራ ነው እንግዲህ ለሰርግ ምናምን ጥሯቸው እና ዘና ያርጓቸው።
በመጪው ገና ወደ ሀገራቸው እንዲመጡ በጠቅላይ ሚኒስትር አብይ አህመድ ጥሪ የቀረበላቸው ኢትዮጵያውያን የቱሪዝም እንቅስቃሴውን ለማነቃቃት ትልቅ አቅም ይኖራቸዋል።
ይኸውላችሁ ቅድም የሰማነው መንግስት ያሰበው ነው። መንግስት ቢመጡ የቱሪዝም ሀብቱን ያሳድጉታል ስለሚጎበኙ ምናምን፣ ወይም እዛ ጋር የሆነ ነገር ሰርተው invest አድርገው ቱሪዝሙን ያሳድጉታል። ከዛ የመጡ ዳያስፖራዎች ደግሞ እንያቸው እስኪ። እኔ ምንም አላልኩም። ያው ቪዲዮ አግኝቼ እናንተ ጋር ዘና ልል ነው ያመጣሁት።
እሺ፣ ስሜ ብሩክታዊት ይባላል። ካላስቸገርኩ አንዲት ቆምልኝ።
ፒካፕ ላይ ነው።
ሳይ ሞዴል ትመስላለህ እና እዛኛው ነገር ላይ እንዴት ነህ?
ኧረ ላሽ፣ ኧረ ወዴት እየሄድን ነው ጎበዝ? ቆይ እኔ pickup line ለመስራት ወይም ሰውን ለማስመጥ የግድ ባለጌ ነገር መነጋገር አለብን? በጣም የሚገራርሙ እኮ አሉ። ቲክቶክ ላይ አይተናል። በጣም የሚገራርሙ ደስ የሚሉ፣ ማን ነበረ ስሙን ጠፋኝ። በቃ ጎበዝ ልጅ እንደዛ አይነት ነገር በቃ በቀልድ እያዋዛ ምናምን አይሻልም? Pickup line ወደኛ ሊመጣ ከቻለ በቃ አለ አይደለ? አሁን ለምሳሌ ገጠር ላይ እረኛና የቤት ሰራተኛ የሆኑ እንደዚህ የሚፎጋገሩት አይነት ነገር ያንን ግጥም አምጥቶ እዚህ ጋር መጠቀም ይቻላል። ያቀላል ነው በቃ የዚህን ያክል ቀላል ነው። ወደ ሌላ ነገር መሄድ አያስፈልግም። በግጥም የሆነ ነገር መግለጽ አንድ ነገር ብዬ አስባለሁ እንደኔ። እናንተስ ምን ታስባላችሁ? እስቲ comment ላይ ሀሳብ።
ለረጅም ዓመታት እየዘፈነ ያለ ሴት ወንድ የአማርኛ ባህል ዘፋኝ ጥቀስ።
አልሰማውም በእርግጠኝነት።
ሴት አልሰማኝም። አየህ አንተ አልሰማኝም። አዳመጥክ እንጂ አልሰማህም።
ምን እንዳለ ገብቷችኋል? ለረጅም ጊዜ እየዘፈነ ያለ ሴት የአማርኛ ዘፋኝ ነው ያለው።
ለረጅም ዓመታት እየዘፈነ ያለ ሴት ወንድ የአማርኛ ባህል ዘፋኝ ጥቀስ።
ኪኒኔ ዮኒ ማኛን አውራርዶታል። ሰሞኑንም አዲስ ቪዲዮ ለቆ ነበረ። ያንና የቀድሞውንም ጨማምሮ እንግዲህ ዮኒ ማኛ አንዳንድ ነገር ጣል አድርጎበታል። እስቲ እሱን እንይ።
ጥበብን አታውቃትም። አንተ የ art ወያላ ነህ። አትችልም። ሙጭጭን ያልክባት አትለቅም። ምንህም አይጥምም። ለዛ የለ ጨዋታ swag የለው mood የለው። ዝምባም ነህ። እኔ እውነቱን ልንገርህ፣ በ art ከመጣ የ art ዝምባም አንተን አየሁ።
ተቀበል እንግዲህ ኪኒ ነኝ፣ ምንም ማድረግ አይቻልም።
ዝም ሲሉ የተፈራ መሰለ። ዝም ሲሉ እንትን መታወቅ ነው የፈለገው አይደል? አሳውቅሃለሁ።
እና
በእውነት እውነቴን ነው። ዝምባም ነህ፣ የ art ዝምባም። Art ውስጥ ገብተህ ዝንብ በዝንብ ያረከው አንተ ነህ።
እንግዲህ ዮኒ ማኛ ልክ ልኩን ነግሮታል። እኔም የምስማማበት ነገር ነው። ሰው ለመታወቅ የዚህን ያክል ሰው መዳፈር የለበትም ብዬ አስባለሁ። እሱ ከልክ አልፎ ነበረ። ያው ዮኒ ማኛ በዚህ ይታወቃል። ደህና አድርጎ አጠጥቶታል፣ መክሮታልም።
እንግዲህ የሚሰማ ከሆነ ማለት ነው።
እኔ ስለሆንኩ ነው ዛሬ እዚህ ያገኛችሁ። ሳሚ ስለሆንኩ ነው። ሳሚ ስለሆንኩ። ኧረ በሰላም ሀገር፣ በመንግስት ሀገር፣ በሰላም ሀገር ወረራ።
ምን ሆናችሁ ነው?
ገጨሽን እኮ። ምን ገጫችሁን እኮ ይላል። ገጩን እንጂ።
በተረጋጋኝ ታካብዳለህ። ይሰራልሃል።
ቆይ መኪናው ፍሬን የለውም፣ ዝም ብሎ ነው የሚሄደው።
እውነትህን ነው። አንተ እኮ ነው ወደኋላ ስትራፕ አድርገህ መተህ የገጨኸኝ።
መኪናውን የሚነዳው አካል ሌላ፣ አንቺ ምን ቤት ነው? መኪናውን የሚነዳው አካል መጥቶ ለምን አያናግረንም?
እናንተ ምን ቤት ናችሁ?
እኛማ ተራ በተራ ነው የምንነዳው። የኔ መቤት።
እሱ የራሱ ጉዳይ ነው። መኪናው ይሰራላችኋል። ሌላ የምትፈልጉት ነገር አለ እንዴ ከኛ?
እናንተ የምትፈልጉት ነገር ካለ ተናገሩ እንጂ አባራችሁ የገጫችሁን እኮ እናንተ ናችሁ።
እኮ እናንተን የምንከተለው።
እንዴ መኪናውን የሚነዳው አካል ለምን አያናግረንም?
አንተ ምነው አካበድክ? እንደዚህ አካል አካል ብለህ ልትሞት ነው እንዴ?
ተው ተው ተው።
መናገር ትችላለች።
ወንድሜ የተጋጨው መኪና ተራራ ተራራ የተጋጨ አስመሰለችው።
በእናትህ ርብቃ፣ ይሄን ያህል ማብራሪያ አያስፈልጋቸውም። ይሰራላል፣ ይሰራላል። አለቀ። አንተ እያየህ አትነዳም እንዴ?
ኧረ እኛ የሁለታችን እናሰራለን።
አንተ ነህ የእኛ መኪና የምታሰራው?
ምን ችግር አለ?
ድፍረታችሁ!
ኧረ sorry ብለናል።
ኧረ ዝም በል በእናትህ። ኧረ ሄዳ
መኪናዋ ሄደች። በጣም የሚገርም ነው። አንተ ነፃነት እንደዚህ ነው እንደሚያወራው? ኧረ ላሽ ምንድን ነው ግን ርዕሱን አላወቅኩትም። ይሄን ፊልም በአጋጣሚ ሆኖ እኔም አላየሁትም። እስቲ ርዕሱን ካወቃችሁት comment ላይ አሳውቁኝ። በጣም ይቅርታ። ወደ ሌላ ቪዲዮ እንሂድ።
يا ربنا አፉ በለና። ሰሞኑን በሆነብን በግሬክ ሀገር ዓለም ተሰብስቦ ለመወዳደር በግራም በግራም ተሰባሰቡና በያሉበት ገቡ አገር ቤት ሄዱ ነው።
ዳያስፖራዎችን ነው።
የማይረሳው የ10,000 ሜትሩ ናይሌ ነው። ምነው አብርሽ ፈለቀ።
ቀጥሎ ደግሞ ዝሞ
ረበና አፉ በለና አፋችን በለና ኦሆ።
Wow፣ በጣም ደስ ይላል። ሲመስለኝ የሙስሊም መንዙማ ነው። በጣም ነው የምወደው። ሰሞኑን ነው የሞተው ያረፉት ሼክ ሁሴን ነው የሚባሉት ይመስለኛል። የእሳቸውን አይነት ድምፅ ነገር አለው። በጣም ደስ ይላል።
ምንድን ነው እያልክ ያለኸው? እስቲ አይዞህ፣ ለእኔ ንገረኝ፣ አይዞህ። አንተ እኔ ዘፋኝ ነኝ እዘፍናለሁ ብለህ ለእኛ ለማሳመን የተሰቃየኸውን ያክል ስቃይ ሶሪያ ራሷ አልተሰቃየችም። ለምን ይህን ሁሉ ስቃይ ታያለህ? ካቴድራል ለመቀበል ደግሞ ቲሸርቱ እንዴት ነው የወጠረ? ራፕ ነኝ ትልልህ እንዴ? ትንሽ እንኳን ምን አለ ጠቅ ያለ ነገር ብታረግ እንዴ! መርዝ የተረጨበት እኮ ቁንጫን የመሰለ እኮ ተነፋፍተህ ተነፋፍተህ መጀመሪያማ እንዳየው የይርጋ ጨፌ እንቁራሪት ነው የሚመስለው።
ኧረ ላሽ።
በቃ ከናናቱ ሌላ ነገር ነው። ይኸውልህ ውስጥህን አሁን ዝፈን ዝፈን የሚልህ ነገር ሌላ ነገር ነው። ታየው በጊዜ እንደ ራዲያተር የሚንፎለፎለው ውስጥ ጥበብ መስሎ ነው። እረፍ፣ ይቅርብህ። መጀመሪያማ እንዳየው እግር እግሯ ስር ረቡ ረቡ ትላለህ። አራስ ድብ ነው የመሰልከኝ። ነጭ ለብሰህ ከላይ ውጥር ብለህ ምን ሆነሃል? በልጅነት ታዝለህ ወድቀህ ነበር እንዲህ ጭንቅላት
ጥሩ አድርጎ ነው የገለጸው። እንግዲህ ሌላ ምንም ልንጨምር አንችልም። እስቲ አሁን ደግሞ በጣም ርቦህ ጎረቤት ቤት ስትሄድ እስቲ እንይ።
ምን ነው በደህና?
አይ በደህና ነው። እንደው የበሬ ግንባር የምታክል ርቀት ላይ ሆነን ጎረቤት እንዴት ለምን አይጠያየቅም? መራራቁ ጥሩ አይደለም ብለን ነው እንጂ ሰላም።
ጥሩ አደረጋችሁ። እስኪ ቡና ቅጅላቸው።
ቡና በማታ ምን ያደርጋል ብለው ነው።
አይ እንግዲህ ቡናውን እምቢ ካሉ ፈንዲሻውን አስይዣቸው። ያዙ ቡና ቁርስ።
እንዴ ዳቦ አለ አይደል?
ያዙ።
እንዴ!
እንግዲህ እምቢ ካላችሁ ምን ይደረግ? ትምህርት
አላስጨረሷትም ሁሉ ተናደውባታል።
እንግሊዘኛ ቆንጆ ልጅም ብድርና ቁጠባ እንዳትፈሩ።
በቃ።
መጠየቅ ነው በቃ። ከተሳካ ይሳካል። Because ለመመርኮዝ just ለማገዝ እስቲ ለመተንፈስ come on man። እንካ ስላንትያ
በምንትያ በምንትያ።
እንካ ስላንትያ
በምንትያ በምንትያ።
እንካ ስላንትያ
በምንትያ በምንትያ።
በማይክል ጃክሰን፣ በማይክል ጃክሰን አገራችን ደንቢያ ችን ባላገር እንኳን ጥይታችን ይሰብራል ጓያችን፣ ሳይበላ ሳይጠጣ ወፍራል ዱባ የፍቅር አዲስ ሀገር ሳይቆላ ድባ።
ከመጠጥ በኋላ የሚመጣ እንግዲህ አንዳንድ እንቅስቃሴዎች ናቸው። ያው እንግዲህ ከመጠጥ በኋላ የተለመደ ነው። በጣም ደስ ይላል የግጥም ችሎታው። እስቲ አሁን ደግሞ ወደ መጨረሻው ቪዲዮ እንሂድ። በጣም ነው የሚያስጠላው። ኢትዮጵያዊ ባይሆን ደስ ይለኝ ነበረ። ቪዲዮን ሳየው በጣም ነው የቀፈፈኝ። ሌሎቹ ቪዲዮዎች አላየሁትም የነበረ እና መጀመሪያ አካባቢ ያየሁት የኢትዮጵያ አማርኛ ሲያወራ ነበረ። ከዛ ምንድን ነው ይሄ ነገር ብዬ ቪዲዮዎችን ገብቼ ሳይ በጣም ነው የሚያስጠላው። እናንተም እንግዲህ አይታችሁት ሊሆን ይችላል። አብረን እንድናወራበት ነው እዚያ ያመጣሁት። እስቲ የመጀመሪያ ቪዲዮ ላጋራችሁ። በጣም ነው የሚያሳዝነው። ልጁ ወንድ ነው፣ ሀበሻም ነው። ሌላ ቪዲዮ ላጋራችሁ።
ምን አሉ ምን አሉ ምን አሉ ስለኔ ምን ብለው ነገሩ?
አያችሁልን አይደለ ጉዳችንን። እኔ በጣም ከሁሉ ነገር ምን እንዳሳቀቀኝ ታውቃላችሁ? አማርኛ ባይወራ እግዚአብሔር ልቦና ይስጠው፣ ምንም ማድረግ አይቻልም። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? እኔ ትላንት ቲክቶክ ላይ ሳየው በጣም ነው የዘገነነኝ፣ እውነት ለመናገር በጣም ነው የሚያስጠላው። በዚህ ልክ ሰው እንደዚህ መሆን በጣም ፈረንጆች ጋር ምናምን ያለ ነገር ነው፣ ግን እኛ ጋር በቃ በጣም ነው የሚያስጠላው። ብቻ እስቲ እናንተስ ምን ትላላችሁ? እንድንነጋገርበት ነው እዚያ ያመጣሁት። እስቲ comment ላይ ጻፉልኝ፣ እናውራበት። እንግዲህ የዛሬው ቪዲዮ ይህን ይመስላል። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። Subscribe ያላደረጋችሁ subscribe በማድረግ የዚህ ምርጥ ቤተሰብ አባል መሆን ትችላላችሁ። እንዲሁም ይህን ቪዲዮ like አድርጋችሁ ትውጡ። በሌላ ቪዲዮ አገኛችኋለሁ። ሰላም ሁኑልኝ።